አሁን እንግዲህ እንግዳችን አቶ አሸናፊ ደስታ እዚህ ተገኝተዋል። አቶ አሸናፊ እንኳን ደህና መጡ።
እንኳን ደህና ቆያችሁ።
እንግዲህ ያው ቅድም ስናስተዋውቅ እንደነበረው የኢትዮጵያ የዶሮ አርቢዎችና አቀነባባሪዎች association የቦርድ ጸሐፊ እንዲሁም ደግሞ የፍሬንድሺፕ አግሮ ኢንዱስትሪ መስራች እና አቶ አሸናፊ፣ ያው አንተ ብል በእድሜ ብዙም
ይቻላል።
በእንትን እንጀምርና አቶ አሸናፊ ጥያቄዎቻችንን የዶሮ እርባታ ላይ ነው እንግዲህ እናንተ የምትሰሩትም፣ አንተም እንግዲህ የዶሮ አርቢዎችና አቀነባባሪዎች association የቦርድ ጸሐፊ ነህ። የዶሮ ስራ ለምን ይመረጣል በሚለው እንጀምር።
እሺ፣ አመሰግናለሁ። ጥሩ ጥያቄ ነው። እውነት ለመናገር የዶሮ ስራ የሚመረጥባቸው መሰረታዊ ነጥቦች ምንድን ነው ብለን ስንመጣ፣ አንደኛ የሚፈልገው ስራውን ለመጀመር የሚፈልገው ካፒታል ትንሽ መሆኑ አንድ የሚመረጥበት ነው። ይሄ ማለት በፈለግከው አቅም መስራት ብትችልም ነገር ግን አቅም የሌለው ሰው በትንሽዬ ነገር ስራውን መጀመር፣ በትንሽዬ ገንዘብ ስራውን መጀመር ይችላል። ስለዚህ አንድ ተመራጭ የሚያደርገው የገንዘብ መጠኑ፣ በአናሳ ገንዘብ መጠን መስራት መቻሉ ነው። ሁለተኛው ቦታ ነው። እንደሚታወቀው ቦታ በከፍተኛ ሁኔታ ብዙ አንዳንድ ስራዎች ለመስራት ትልቅ ቦታ ይፈልጋል። በዶሮ ስራ ላይ ግን ባለህ በትንሽዬ ቦታ ላይ ስራውን መጀመር ይቻላል። በ10 ዶሮ፣ በ100 ዶሮ፣ በ20 ዶሮ እያደረግክ መስራት ትችላለህ። ስለዚህ የሚያሳየው ምንድን ነው? በትንሽዬ ቦታ ላይ የዶሮን ስራ መጀመር ይቻላል፣ እንደ አቅምህ ሁኔታዎችን እያየህ ማለት ነው። ስለዚህ እነዚህ በዋናነት ተመራጭ የዶሮን ስራ ተመራጭ የሚያደርጉት ነው። ከዛ ውጪ የዶሮ ስራ ትልቁ ነገር እንግዲህ እንደ ንግድ ሲሰራ ትልቁ ነገር ትርፍ ነውና ትርፍ በከፍተኛ ደረጃ ትርፍ ያለው ስራ ነው።
አትራፊነቱ
አትራፊነቱ ፈጣን ነው። አንዳንድ ስራዎች ስራውን ጀምረህ 3 አመት 4 አመት ድረስ ወደ ገንዘብ ለማግኘት፣ ትርፍ ለማግኘት የሚጠብቁ ስራዎች አሉ።
አዎ፣ ገቢ ለማግኘት
ገቢ ለማግኘት ማለት ነው። ስለዚህ የዶሮ ስራ ግን ስራውን በጀመርክ እንደ የስራው ባህሪዎቹ ቢለያዩ በ2 ወር የምታገኝበት አለ፣ በአንድ ወር ወዲያው ወደ ስራ ወደ ትርፍ የምትገባበት የዶሮ ስራ አይነቶች አሉ። ስለዚህ በአጭር ጊዜ ትርፍ ማግኘቱም ቀላል ነገር አይደለም ማለት ነው። ስለዚህ እነዚህ የዶሮን ስራ ተመራጭ ከሚያደርጉት ነጥቦች ናቸው።
ወደ ቁጥር እናውርደውና እሺ፣ ትንሽ ገንዘብ ስንል ምን ያህል ገንዘብ ነው ትንሽ? ምክንያቱም ትንሽ አንጻራዊ ነው። ለአንድ ሰው ትንሽ ለሌላ ሰው ብዙ ነው። ትንሽ ቦታ ስንል አንጻራዊ ነው እሱም። ለአንዳንድ ቦታ ላይ አነስተኛ ቦታ የምንለው ለአንዳንድ ሰው ብዙ ቦታ ነው፣ ለአንዳንድ ሰው አነስተኛ ቦታ ነው። ቁጥር እስቲ እናድርገው።
Thank you። አሁን ምንድን ነው፣ ለምሳሌ አንድ ሰው 10 ዶሮ በ10 ዶሮ ስራውን መጀመር ቢፈልግ የዶሮ መግዣ ዋጋ ከ150 ብር እስከ 180 ብር ነው። አሁን ቄብ የሚባሉ ዶሮችን ለመግዛት ማለት ነው። ስለዚህ አንድ ሰው በ10 ዶሮ ስራዎቹን መጀመር ይችላል ማለት ነው። Almost
800 ብር
ገደማ maximum አውጥቶ ስራ መጀመር ይችላል ማለት ነው። ስለዚህ 100 ቢያደርገው 18,000 ነው።
1,000 ቢያደርገው 180
ሺህ ማለት ነው። ስለዚህ ልክ በእንደዚህ አይነት ሁኔታ ይህንን ስራ በዚህ አውጥቶ ስራውን መጀመር ይቻላል ማለት ነው፣ ዶሮቹን ከመግዛት አንጻር። ከዶሮቹ መግዣ ውጪ ደግሞ የሚኖሩ መኖ አንዳንድ የምታሟላቸው አሉ። ግን ይህንኛው almost የዶሮውን መግዣ 20% ገደማ የሚሄድ አይደለም። ስለዚህ በዚህን ያህል ratio መጀመር ይቻላል ማለት ነው።
አሁን በ100 ዶሮ ብንለው እንግዲህ 18,000 ብር ለዶሮዎቹ መግዣ ይወጣል። ከዛ በኋላ ያንን 20% 3600 ብር ለዶሮዎቹ ማደሪያ እንዲሁም ደግሞ ለመኖ።
ለመኖ አሁን ምንድን ነው መሰለህ፣ አንድ እዚህ መታየት ያለበት፣ ለምሳሌ 100,000 100 ዶሮ የሚያረባ ሰው ሰራተኛ ቀጥሮ ትልቅ መጋዘን ሰርቶ የሚያረባ ከሆነ አይሆንም። ምክንያቱም ትልቅ cost ያወጣል ማለት ነው። ስለዚህ ምንድን ነው መደረግ ያለበት? 10 ዶሮ የሚያረባ፣ 100 ዶሮ የሚያረባ ሰው የሚያስፈልገው የጊዜ መጠን ትንሽ ስለሆነ፣ ለምሳሌ 100 ዶሮ ያለው ሰው በቀን ውስጥ ሶስት ጊዜ ምግብ ይሰጣል፣ ውሃ ይሰጣል። ይሄ ማለት ምግብ ለመስጠት በቀን 100 ዶሮዎች 12 ኪሎ ገደማ ይመገባሉ። ይሄ ማለት 12 ኪሎ ሶስት ጊዜ አካፍለው ብትሰጥ በቀን ውስጥ ምግብ ለመስጠትና ውሃ ለመስጠት የሚፈልግብህ ጊዜ maximum አንድ ሰዓት፣ አንድ ሰዓት ተኩል ነው የሚሆነው። ስለዚህ ለዚህ ስራ ሰራተኛ ቀጥረህ መስራት አያስፈልግም ማለት ነው።
ግን እንደ cost አንተ የራስህን cover ልታደርገው ትችላለህ እንጂ አንተ በራስህ ነው የምትሰራው። ቤት ተከራይቼ ለ100 ዶሮ ልስራ ብትልም የሚሄድ አይደለም። ስለዚህ የግድ እዛ አካባቢ ላይ ባለው ግቢ ውስጥ ባለው ትንሽ በሽቦ የዶሮ ቤት ራሱን የቻለ ስታንዳርድ አለው። በዛ መሰረት በሽቦ በመስራት ዶሮችን ማቆየት የምትችልባቸው ሂደቶች ይኖራሉ። ስለዚህ ቅድም እንደተነጋገርነው ትንሽዬ ቦታ ስልህ ለምሳሌ የወለል እርባታ ላይ የምታረባ ከሆነ በአንድ ካሬ ላይ 8 ዶሮ ድረስ ማርባት ይቻላል።
በአንድ ካሬ ሜትር ላይ።
በአንድ ካሬ ሜትር ላይ። ስለዚህ ያን ታሳቢ በማድረግ በቆርቆሮና በሽቦ በመስራት ከዶሮች ጥቅም ማግኘት ይቻላል ማለት ነው።
ሌላ እሺ፣ ብዙ ጊዜ አሁን እንግዳችን እንደሆንክ ስናረጋግጥ አንዳንድ በዶሮ ስራ ላይ ያሉትን ሰዎች ለመጠየቅ ሞክሬ ነበረ። ብዙ ጊዜ በጥቃቅንና አነስተኛ ይደራጁና ዶሮ እርባታ ይላሉ፣ ቦታ ይሰጣቸዋል፣ ብድር ያገኛሉ። ከዛ ባለፈ ስለ አረባቡ በቂ ስልጠናና መረጃ የላቸውም። ብዙ ጊዜ ስራው ሲቆም ነው የሚታየው፣ አይዘልቅም። ይጀምሩና አቋርጦ ይወጣሉ። መረጃ የላቸውም፣ ስልጠና የላቸውም። ይሄ አንደኛው ነገር ነው። ሌላኛው ደግሞ ምንድነው የመኖ እጥረቶች አሉ ብለው ነው የነገሩኝና እነዚህን እንዴት በምን መልኩ መቅረፍ ይቻላል ብለህ ታስባለህ?
አመሰግናለሁ ዳዊት። ምናልባት ይሄ እዮብ ይቅርታ፣ ምናልባት ምንድነው መሰለህ ይህንን ከፍሬንድሺፕ አግሮ ኢንዱስትሪ አንዱ መስራችም ስለሆንኩኝ ከሱ ታሪክ ጋር ትንሽ ባያይዘው ጥሩ ይሆናል ብዬ አስባለሁ። ምንድነው መሰለህ እኛ መጀመሪያ ስራ ስንጀምር የዛሬ almost 12 ዓመት ገደማ በ80 ዶሮ ነው ስራ የጀመርነው። ስለዚህ ይሄ ምንድነው የሚያሳየው በትንሽ ነገር ወደ ትልቅ ነገር መምጣት እንደሚቻል ያሳያል። ዛሬ በዘርፉ ላይ በጣም ብዙ ስራዎች እንሰራለን፣ መኖ እናመርታለን፣ የራሳችን farm አለን። ብዙ በዶሮ ስራ ላይ በርከት ያሉ ስራዎችን በመላው ሀገሪቷ እየሰራን ያለ ነው። ይሄ ማለት ምንድነው የሚያሳየው በ80 ዶሮ ስራዎችን ስንጀምር መጀመሪያ የተቸገርንበት ነገር ምንድነው? ስለ ዶሮ እርባታ እውቀት እንደ ልብ የምናገኝበት መስመር የለም ነበር። ስለዚህ እንዳልከው በጣም ብዙ መጽሐፎችን በማንበብ የተለያዩ እንትኖችን በጣም ብዙ suffer አድርገናል ይህንን እውቀቶችን ይዘን ለመስራት። እና ከዛ ግን ተሞክሮ እኛም ገምግመን ያየነው ነገር በደንብ የዶሮ ስራ ላይ ብዙ ሰዎች ወደ ዶሮ ስራ ላይ ገብተው ከስራው የሚወጡ ብዙ ሰዎች አሉ። የሚወጡበት ምክንያት ደግሞ በቂ እውቀት ይዘው አይወጡም። እንደው በቀላል ለመነጋገር የዶሮ ስራ ማለት አንድ ህይወት ያላት ማሽን በላት። አንድ ዶሮ የሚያስፈልጋት ግብአቶች ብዙ ግብአቶች አሉ። እነዚህን ግብአቶች በተገቢው መንገድ ከሰጣት ምርት እንቁላል ትሰጥሃለች ወይም ስጋ ይሰጥሃል። ይህን የሚያስፈልጋትን ግብአት ግን በተገቢው መንገድ ለማወቅ ግን ዶሮዋ ምን ያስፈልጋታል የሚለውን ከዶሮዋ ጋር መነጋገር መግባባት ያስፈልጋል። መነጋገር ስልህ በዶሮ ስራ ላይ የተጻፉ የ management guide አላቸው። አሁን እነዚህ ዶሮዎች ዘመናዊ ዶሮዎች የምንላቸው ከውጪ 30 ዓመት 40 ዓመት ምርምር ተደርጎባቸው ወደ ሀገራችን የሚገቡ ነው። ስለዚህ ልክ እንደ አንድ ኤሌክትሮኒክስ እቃ አንድ ዶሮ ምን ያህል ትመገባለች፣ ምን ያስፈልጋታል፣ ሁሉ ነገር እዛ management guide ላይ ይቀመጣል ማለት ነው። ስለዚህ ከዶሮዋ ለመግባባት የዶሮዋን ባህሪ ጥንቅቅ አድርጎ ማወቅ ያስፈልጋል ማለት ነው። ስለዚህ በዶሮ ስራ ላይ ብዙ ሰዎች ዶሮ ስራ ላይ የገቡ የሚወጡበት መሰረታዊ ነገር እውቀትን ሳይዙ ከሄዱ አስቸጋሪ ነው። ስለዚህ እኛም ጋር የገጠመን issue ይሄ ነበር። ይህን በማድረግ አሁን ፍሬንድሺፕ ስልጠናም እየሰጠ የሙያተኞችን በየቦታውም ላይ ቀጥሮ ሙያተኞችንም አርቢዎችን እንዲያግዙ እያደረገበት ያለው መሰረታዊ ነገር ይሄ ነው። ስለዚህ ትልቁ በዶሮ ስራ ላይ እውቀት ሳትይዝ የምትሰራው ስራ አይደለም። ዶሮ ትንሽ ትመስላለች። ብዙ ጊዜ እኛ በኢትዮጵያኖች ደግሞ ለዶሮ የሚል የምንልቀው ነገር አለ። ነገር ግን በከፍተኛ እውቀት የሚሰራ ስራ ነው። እንዲሁ አንዳንድ ጊዜ ከዶሮቹ ጋር ይነጋገራሉ ስል ለምሳሌ ዶሯ የሆነ ሙቀት ሰዓት ላይ ክንፏን ዘርግታ ታለከልካለች። ይህን ማወቅ አለብህ። ይሄ ያው ማለት ምን ማለት ነው? ሞቆኛል፣ ስለዚህ ቶሎ ቅዝቃዜን ጠብቅልኝ፣ ይሄ ሙቀት ካልተጠበቀልኝ ነገ ጥሩ ምርት አልሰጥህም እያለች ነው ማለት ነው። ስለዚህ ቅድም እንዳልኩ ህይወት ያላት ማሽን ነች ስንል ለዶሯ የሚያስፈልጋት ብዙ ግብአቶች አሉ። ከነዚህ ግብአቶች አንዱ መኖ ነው፣ ውሃው ነው፣ ቅዝቃዜው፣ ሙቀቱ ብዙ የሚያስፈልግ። ለምሳሌ እንቁላልን ብንመለከት እንቁላል ለመሰራት የሚያስፈልገው ወደ 65% ገደማ ውሃ ያስፈልገዋል። ስለዚህ ዶሯ በተገቢው መንገድ ውሃ ካላገኘች ምን አትጥልም ማለት ነው፣ ፋብሪካው ስራውን አይሰራም ማለት ነው። ስለዚህ የዶሮን ስራ እንዲሁ ከፋብሪካ ጋር ማያይዘው ተገቢውን ፋብሪካው ምን እንደሚያስፈልገው፣ ምን ግብአት እንደሚያስፈልገው ጠንቅቆ ለማወቅ ስለ ዶሮ መጀመሪያ ስራው ላይ ከመግባት በፊት አስቀድሞ ማወቅ ያስፈልጋል። አንድ ቀን ዶሮ ውሃ ብትጠማ የሚገርምህ 15 ቀን ገደማ እንቁላል ላትሰጥ ትችላለች። 2 ቀን 3 ቀን እያለች እስከ መሞት፣ ክንፏ ላባዋ ሁሉ እስከ መርገፍ ደረጃ ይደርሳል። ስለዚህ ምንድን ነው የሚያሳየው? በዶሮ ስራ ላይ በተቻለ መጠን አስቀድሞ ማወቅ ያስፈልጋል ማለት ነው።
እናመሰግናለን።
እዮብ ያነሳው ትላንትናም አንተ ስታነሳው ነበር አሸናፊ፣ 85% በዚህ ስራ ላይ የተሰማሩ ሰዎች ከአንድ አመት ባነሰ ጊዜ ነው እንግዲህ ከስራው ዘግተው የሚወጡት ማለት ነው። እና የሚያወጡትም ገንዘብ ቀላል የሚባል ገንዘብ አይደለም። በተለይ ደግሞ በከተማ ያሉ ነዋሪዎች ከከተማ ወጣ በማለት የተለመደው ደብረ ዘይትና ዱከም እንደውም አሁን ያው የኢንዱስትሪ መንደር ስለሆነ ቀርቷል እንጂ በፊት ዱከምና ደብረ ዘይት አካባቢ እየሄዱ ቤት እየተከራዩ ይህንን ስራ የመጀመር ነገር ነበር በወጣቶች። ግን ብዙ ጊዜ ትላንትም አንተ እንዳነሳው 85% አንድ አመት ሳይሞላ ከስራ ይወጣሉ። ስራው ደግሞ አንተ አሁን ቅድም እንዳነሳው አነስተኛ ጊዜ፣ አነስተኛ ገንዘብ፣ አነስተኛ ቦታ የሚጠይቅ ነው። የኪሳራዎቹ የመጀመሪያ ምንጭ አንተ እንዳነሳው ለዶሮዎቹ የሌለ ያለ የደካማ ክትትል ነው። ሌሎችስ እስቲ ለኪሳራዎቹ መነሾ የሆኑ ነገሮች እንግዲህ ሊገቡ ያሰቡ አድማጮች ካሉ ትምህርት እንዲወስዱበት።
አመሰግናለሁ። ምናልባት ምንድነው ያው እንግዲህ የዶሮ ስራ ወቅታዊ የሆኑ ሂደቶችም ይኖሩታል። ለምሳሌ የዶሮ ስራ ብለን ስንል መጀመሪያ ብዙ አይነት የዶሮ ስራዎች አሉ። አንደኛው ስራ ከውጪ እናትና አባት ዶሮችን ወይም parent stock የምንለውን አምጥቶ እነሱን እንቁላል በማስጣል፣ የዘር እንቁላል ነው የሚጥሉት። ይህንን የዘር እንቁላል ከጣሉ በኋላ በማስፈልፈል የአንድ ቀን ጫጩት መሸጥ ነው። ይሄ እንደ አንድ ስራ ነው። ይሄንኛውን ስንከፍለው ደግሞ በሁለት እንከፍለዋለን። የስጋ ዶሮ የሚባሉ አሉ፣ የእንቁላል ጣይ ዶሮ የሚባሉ አሉ። እንዲሁም በሶስተኛ ሁለቱን የሚያዙ ደግሞ dual ሁለቱን የሚያዙ ዶሮች ይኖራሉ። ስለዚህ በዚህ ደረጃ ሶስት አይነት ስራዎች አሉ። ከዚህ ቀጥሎ ደግሞ ከነዚህ ዶሮች የወጡትን ዶሮች ደግሞ አሳድጎ የአንድ ቀን ጫጩቶቹን አሳድጎ ቄብ በሚባል ደረጃ እድሜያቸው ከ2 ወር እስከ 3 ወር ድረስ በማድረስ መሸጥ ሌላው ስራ ነው። ከዚህ በተጨማሪ ቄብ የሚባሉ ዶሮችን ደግሞ ገዝቶ እንቁላል ማስጣል ደግሞ ሌላው ስራ ነው። እንዲሁም የስጋ ዶሮች የሚባሉትን ደግሞ የስጋ ዶሮችን ገዝቶ የስጋ ዶሮችን ከተገዙ በኋላ ደግሞ ከ45 ቀን እስከ 60 ቀን ድረስ በማቆየት በአንድ ጊዜ የተመገቡትን ምግብ ወደ ስጋ የመቀየር ባህሪ ስላላቸው ቶሎ ለስጋ ይደርሳሉ። በየሆቴሉ ለአሮስቶ ለምን የምንጠቀምባቸው የዶሮ type ኦች ናቸው። እነሱ ደግሞ እነሱን መስራት ሌላው ስራ ነው። ስለዚህ በዶሮ ስራ መኖ አንዱ ስራ ነው። እንግዲህ በዶሮ ስራ ላይ ስንመጣ ብዙ ስራዎች አሉ፣ በርካታ አዎ፣ ዘርፎች አሉት።
ዘርፍ አሉ።
አድማጮች እንግዲህ እንዲረዱ የሚፈለገው ከየሂደቶቹ ብዙ አይነት ስራዎች እንዳሉ መረዳት ነው። ሁሉም የየራሳቸው ባህሪዎች፣ የየራሳቸው ጥቅሞች፣ የየራሳቸው ደግሞ አንዳንድ ጊዜ የሚኖር challenge ኦች ይኖራሉ። ለምሳሌ እኛ ሀገር ላይ እውነት ለመነጋገር ምናልባት የዶሮ የመብላት፣ እንቁላል የመብላት ባህላችን የዛን ያህል በጣም አመርቂ ነው የሚባል አይደለም።
ለበዓል።
አዎ፣ ለበዓል አሁን ዶሮ ስንበላ ብዙዎቻችን በተለመደው የወጥ አሰራር አይነት ካልሆነ በስተቀር ሌላ እንዲሁ በቀለል ባለ ሁኔታ ሁልጊዜ የምንበላበት መንገድ አይደለም ያለው። በዚህ የተነሳ አንዳንድ ጊዜ ጾም በሆነ ሰዓት ላይ ከምንበላው እንትን የእንቁላል ዋጋ ወደ ታች የሚወርድባቸው ወቅቶችም አሉ። ምናልባት እንደዚህ እንደ ገበያ አንዳንድ ወቅት ላይ ትንሽ የሚያስቸግርበት ሂደቶች ይኖራሉ። ግን በአንጻራዊ ስንመጣ almost ብዙውን ማለት ይቻላል 90 ምናምን percent ማለት ይቻላል የተሻለ ነው። ጥረት ነው እንጂ ያለው አልፎ አልፎ ካልሆነ በስተቀር፣ እንዲህ ጾም ሲገባ እንዲህ እንዲህ ካልሆነ በስተቀር በገበያ ደረጃ ላይ ያው ብዙ ችግር ብለን የምናነሳቸው ነገሮች አይደሉም ያሉት።
የገበያ ችግር የለም።
አዎ። ስለዚህ አሁን ያለው ሂደት ላይ ከገበያ አንጻር ብዙ ችግር የምንላቸው ነገሮች የሉም። በዋናነት እንግዲህ አሁን specially ከመኖ ጋር የተያዘ ትልቅ ችግር አለ። መኖ እንግዲህ የዶሮ ስራ ስንሰራ almost ትልቁ ነገር መኖ ነው። መኖ ከሌለ የዶሮን ስራ መስራት አትችልም። መኖም ስንል ደግሞ ዝም ብለን ያገኘችውን ነገር ዶሮዋ እንድትመገብ በማድረግ አይደለም። ዶሮዋ ራሷ management guide ዋ ላይ የሚያስፈልጋት የ energy መጠን፣ የፕሮቲን መጠን፣ ሁሉ ነገር even essential amino acid ኦች የሚባሉ ሁሉ ሳይቀሩ እዛ ላይ ተጽፈዋል። ስለዚህ መኖ ስናዘጋጅ ዝም ብለን መኖ የምናዘጋጀው ነገር ሳይሆን እያንዳንዱ ጥሬ ዕቃ ይመረመራል። ከተመረመረ በኋላ እንደገና ሌላ ሶፍትዌሮች አሉ። ከዶሮዋ ፍላጎትና የተመረመረውን ነገር እኩል በማምጣት ነው የምታዘጋጀው። ዶሮዋ ከሚያስፈልጋት የ energy መጠን በላይ ካገኘች፣ ከሚያስፈልጋት የፕሮቲን መጠን በላይ ካገኘች ወይም በታች ከሆነ ዶሮዋ ተፈላጊውን ውጤት ማምጣት አትችልም ማለት ነው። ስለዚህ በዚህ ሁሉ ጥንቃቄ ውስጥ የሚሰራ ነው። ስለዚህ መኖ ስንል ዝም ብለን የሆነ ነገር አግኝተን ለዶሮቹ በመስጠት ወይም ጭራ ትብላ ጭራ ትብላ የሚል ነገር አይደለም ማለት ነው።
ግቢው ስለቆ ያገኘችው
አይደለም። ሳይንስ በደንብ ሳይንስ አለው። ስለዚህ ይሄ ሳይንስን በደንብ የዶሮዋን የ energy መጠን፣ የፕሮቲን መጠን፣ ሁሉንም የካልሽየሙን እያንዳንዱን አሟልቶ ለማዘጋጀት ጥሬ እቃዎች፣ ብዙ ጥሬ እቃዎችን መሰብሰብ ያስፈልጋል። ስለዚህ እነዚህን ጥሬ እቃዎች በመሰብሰብ አሁን ባለው ሂደት ላይ የመኖ ዋጋ ያው ከእለት ወደ እለት እየጨመረ እየጨመረ የመጣበት ሂደት አለ። ይሄ ደግሞ እንደሚታወቀው አሁን አገሪቷ ባለው ሂደት ላይ የሁሉም ጥሬ እቃዎች በሚባል ደረጃ እነ በቆሎ፣ አኩሪ አተር፣ ሁሉም ለዶሮ ግብአት የሚሆኑ ነገሮች የመጨመር ምክንያት መኖ ዋጋ ላይ እንዲጨምር አንድ ተጽዕኖ አሳድሯል። ስለዚህ አሁን ላይ እንደ ችግር ብለን ካነሳን ይህንን የምናነሳው ይሆናል።